ጤና ይስጥልን። ሰላም በኢትዮጵያና በመላው ዓለም ያላችሁ ተከታታዮች በያላችሁበት እንደምን ቆያችሁ? 2 ሰዓት ሆኖ ኢቲቪ ዜና 57 ሶስተኛውና የመጨረሻው ምዕራፍ እነሆ አሁን ተጀመረ። እዚህ አዲስ አበባ ከሚገኘው የኢቢሲ ዋናው ስቱዲዮ ዜናዎችን እየመራው ነው የሰለሞን ኃይለ ኢየሱስ አብሬያችሁ ቆያለሁ። አበይት ርዕሶቹን እናስቀድም። የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ በመቄዶንያ ለሚሰራው በጎ አድራጎት ስራ ሁሉም በአቅሙ ሊደግፈው እንደሚገባ ጥሪ አስተላለፉ።
በመኖርና ባለመኖር መካከል ያለው ልዩነት ባልታያቸው ጊዜ፣ even በማያስቡበት ጊዜ ለካ ሰው አጋዥ ደጋፊ ካገኘ ሰው እንደገና ተመልሶ ሕይወት መዝራት ይችላል።
በተያዘላቸው ጊዜ ባልተጠናቀቁ የግንባታ ፕሮጀክቶች ሳቢያ መንግስት የ16 ቢሊዮን ብር ኪሳራ እንደደረሰበት የፌዴራል ዋና ኦዲተር ገለጸ። ሰዎችን በህገወጥ መንገድ ድንበር የማሻገር ወንጀል በዜጎች ላይ ከፍተኛ የሆነ የሰብአዊ መብት ጥሰት እያደረሰ ስለመሆኑ ተገለጸ።
ስደት ሳይሄዱ በአገር ሰርቶ መለወጥ ይቻላል። እኔ በአገሬ በአራት ከብቶች ተነስቼ ብዙ ከብቶችን ሽጫለሁ። ዛሬ 82 ከብቶች አሉኝ። 650 ሊትር አከራያለሁ።
እስራኤል በጋዛ በፈጸመችው የአየር ላይ ጥቃት 50 ሰዎች ስለመገደላቸው ከውጭ ይዘናል። በስፖርት ቆይታችን በእንግሊዝ ፕሪሚየር ሊግ የበዓል ሰሞን ጨዋታ ዛሬ ምሽት 5 ሰዓት ከ15 ላይ አርሰናል ኢፕስዊች ታውንን የሚገጥምበትን ጨዋታ ይዘናል። የተወደዳችሁ በምሽት ቆይታችን ሁለት አጀንዳዎችን ይዘን በቀጥታ ስርጭት እንድትከታተሏቸው መርጠናቸዋል። የፌዴራል ዋና ኦዲተር መስሪያ ቤት መሰረት ዳምጤ የኦዲት ግኝት የሚታይባቸው ተቋማት የሚወሰደው እርምጃ እንደምን ያለ ነው ስንል እንጠይቃለን። ከደቂቃዎች በኋላ የሚቀላቀሉን ይሆናል። በሌላ መንገድ የኢቲቪ አዲስ ቀን የማለዳው አጀንዳችን የነበረው የሀገር ጉዳይ ዝግጅታችን በህገወጥ ስደት ላይ ያተኩራል። እዚሁ ጉዳይ ላይ ስንቆይ በሐዋሳ ዩኒቨርሲቲ የማህበረሰብ ጥናት መምህርና ተመራማሪው ዶክተር ሙሉዬ ግርማ በቀጥታ መስመራችን ከሐዋሳ ስቱዲዮአችን ከደቂቃዎች በኋላ የሚጠብቁን ይሆናል። ሁላችሁንም አብዝቼ አመሰግናለሁ። ዜናዎችን እየተከታተላችሁ እንድትቆዩ እጋብዛለሁ።
ቲክቶክ Creative Award በኢቢሲ ሊቀርብ ነው። ከ300 በላይ ቲክቶከሮች በእጩነት እየተወዳደሩ አድናቂዎቻቸውም ድምፅ እየሰጧቸው ነው። ይህን አስደናቂ ዝግጅት በኢቢሲ ዶት ስትሪም እና በኢቲቪ መዝናኛ ቻናል በቀጥታ ወደ እናንተ ይደርሳል። በየትኛው ይመቻችኋል? ምርጫችሁ ቲክቶክ ከሆነ በኢቢሲ የቲክቶክ ገጽ ተከታተሉን። ምርጫችሁ ፌስቡክ ከሆነ በኢቲቪ መዝናኛ ቻናል በፌስቡክ ገጻችን በቀጥታ ዝግጅቱን መከታተል ትችላላችሁ። ዩቲዩብ ላይ ኢቲቪ ኢንተርቴይንመንት ብላችሁ ብትፈልጉን ታገኙናላችሁ። ቲክቶክ Creative Award 2024 ብቸኛ የሚዲያ አጋር ኢቢሲ ዶት ስትሪም እና ኢቲቪ መዝናኛ።
ተመልሰናል። ቀዳሚ ወዳደረግነው ዘገባ አሻገራለሁ። የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ፕሬዝዳንት ታዬ አጽቀሥላሴ አዲስ አበባ የሚገኘውን የመቄዶንያ የአረጋውያንና አእምሮ ህሙማን መርጃ ማዕከልን ጎበኙ። ፕሬዝዳንቱ መቄዶንያም የበጎ አድራጎት ማህበር የሚሰራው በጎ ስራ ነውና ሁሉም በአቅሙ ሊደግፈው ይገባል ሲሉ ጥሪ አስተላልፈዋል። ዘጋቢያችን መስከረም ቸርነት ተከታዩን ይዛለች።
የመቄዶንያ በጎ አድራጎት ማህበር ከ8000 በላይ የሚሆኑ አረጋውያንና የአእምሮ ህሙማንን እየደገፈ ይገኛል። ማህበሩ ካሉት 44 ቅርንጫፎች በአዲስ አበባ በሚገኘው ማዕከል በመገኘት ጉብኝት ያደረጉት የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ የመቄዶንያ በጎ አድራጎት ማህበር ብዙዎችን ካለመኖር ተስፋ ወደ መኖር የቀየረ ነው ብለዋል።
ብዙዎቹን ከመቃብር ጉድጓድ መንጥቀህ ነው ያወጣቸው። ብዙዎቹን ተስፋ በቆረጡበት ጊዜ በመኖርና ባለመኖር መካከል ያለው ልዩነት ባልታያቸው ጊዜ፣ even በማያስቡበት ጊዜ ለካ ሰው አጋዥ ደጋፊ ካገኘ ሰው እንደገና ተመልሶ ሕይወት መዝራት ይችላል።
የመቄዶንያ በጎ አድራጎት ማህበር እየሰራ ያለው በጎ ስራ ነውና ለማህበሩ ድጋፍ በማድረግ ብዙዎች ጋር መድረስ ይገባናል ሲሉም ፕሬዚዳንቱ ለማህበሩ ድጋፍ እንዲደረግ ጠይቀዋል።
እያንዳንዳችን የአቅማችንን መስጠት፣ እኒህ ተስፋ የሌላቸው የሚመስሉ ነገር ግን ካገዝናቸው ሕይወት ያላቸው ተስፋ ያላቸው ኢትዮጵያውያን ድራጎታችን መልሳችን እነሱ ስለሆኑ እያንዳንዱን ከመሬት የምታነሳውን ኢትዮጵያዊ የማገዝ ኃላፊነት አለብን።
የመቄዶንያ መስራች የክብር ዶክተር ቢንያም በለጠ በበኩሉ ማህበሩ ለሚሰራው በጎ አድራጎት ስራ በየቀኑ ከፍተኛ ወጪ ያወጣልና ብዙዎችን ከመከራ ለመታደግ ሁሉም የሚችለውን ድጋፍ እንዲያደርግ ጠይቀዋል።
እርዳታችሁ አልጋ ላይ የቀረን ሰው እንዲሄድ የሚያደርግ፣ ምንም ነገር አይሰራም የተባለ ሰው ጭራሽ ሌላው እንዲሰራ ሌላው እንዲያግዝ የሚያደርግ ትልቅ ነገር ነው ማለት ነው። ስለዚህ ባለን ነገር ሁሉ አግዙ። መቄዶንያ በቀን 2 ሚሊዮን ብር ወጪ ያለው ድርጅት ነው። በሀገር ውስጥ እርዳታ ማለት ነው። አስቡት እስቲ፣ ቋሚ ገቢ የሌለው ድርጅት፣ ምንም ንግድ የሌለው፣ ቋሚ ረጂ የሌለው በቀን 2 ሚሊዮን ብር፣ በዛ ላይ 8,000 ሰው፣ በዛ ላይ ደግሞ ኮንስትራክሽን በየክልሉ ወደ 15 ቦታውን ግንባታ አለ፣ አዲስ አበባ ብቻ አይደለም። ስለዚህ ለዚህ ሁሉ ብዙ ድጋፍ ያስፈልጋል ማለት ነው።
የመቄዶንያ በጎ አድራጎት ማህበር አሁን ላይ በአዲስ አበባና ክልል ከተሞች 44 ቅርንጫፎች ያሉት ሲሆን በቀጣይም እስከ 20 ሺህ ለሚደርሱ ሰዎች ድጋፍ ለማድረግ እየሰራ ነው።
የአምራች ኢንዱስትሪውን አቅምና ተወዳዳሪነት ለማሳደግ እየተሰሩ ያሉ ተግባራት ውጤት እየተመዘገበበት ስለመሆኑ የኢንዱስትሪ ሚኒስትሩ መላኩ አለበል ገለጹ። ከውጭ የሚገቡ ተኪ ምርቶችን በማምረትና የስራ ዕድል ፈጠራን በማሳደግ በመሰራቱም ኢንዱስትሪዎች በዚህ ዓመት ወደ 11.9% እድገት እንደሚያሳዩም ይጠበቃል። ቶማስ ኃይሉ ዝርዝሩን ይዟል።
ኢትዮጵያ ለኃይል አቅርቦት የሰጠችው ትኩረት ለማምረቻ ዘርፉ ማንሰራራት መሰረት የሚጥል ስለመሆኑ ይገለጻል። ይህ ደግሞ የውጭ ቀጥተኛ ኢንቨስትመንት በመሳብና የሀገር ውስጥ ባለሀብቶች መዋለ ንዋያቸውን እንዲያፈሱ ምቹ ሁኔታንም ይፈጥራል። ኢንዱስትሪው የሚፈልገው ጥሬ ዕቃ ከዘርፉ ጋር ተመጋጋቢ ለማድረግ የተሰራው ስራ አዎንታዊ ውጤት ስለማምጣቱም የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባልና የኢንዱስትሪ ሚኒስትሩ መላኩ አለበል ገልጸዋል። ባለፉት ዓመታት የአምራች ኢንዱስትሪው ኢንቨስትመንትን ሳቢ እንዲሆን ለማስቻል ምቹ መደላድሎች የመፍጠር ተግባራት ተከናውነዋልም ብለዋል።
ማኑፋክቸሪንግ ኢንዱስትሪ ለኤክስፖርት ብቻ ብሎ የሚያመርት ሳይሆን ለሀገር ውስጥ ገበያም ብሎ ማምረት መቻል እንዳለበት ስምምነት ላይ ተደርሶ በፖሊሲ ተቀርጾ ማኑፋክቸሪንግ ኢንዱስትሪውን ለማስፋፋት የሚያስችሉ ስራዎች የተጀመረበት ነው። የኢትዮጵያ ታምርት ንቅናቄ በማኑፋክቸሪንግ ኢንዱስትሪ ውስጥ ያሉትን ችግሮች መፍታት ስለሚገባ ምርት ያቆሙ፣ ምርት የቀነሱ ኢንዱስትሪዎችን የመደገፍና ወደ ተወዳዳሪነት የማምጣት ስራ ታሳቢ ተደርጎ የተሰራበት ነው።
የአምራች ኢንዱስትሪው ምርታማነት እንዲያሳድግና የስራ ዕድል ለመፍጠርም ተግባራት እንደተከናወኑ ሚኒስትሩ ገልጸዋል።
ከለውጡ በፊት ወደ 46% ወርዶ የነበረው የማምረት አቅም አጠቃቀም አሁን ወደ 60% እንዲደርስ ማድረግ ተችሏል። ይሄ ማለት ምን ማለት ነው? አዳዲስ ኢንዱስትሪዎችን ሳናስብ፣ ማስፋፊያዎችን ሳናስብ ባሉት ኢንዱስትሪዎቹ በመጠቀም ምርታማነታቸውን በማሳደግ ብቻ ኢኮኖሚውን ከፍ እንዲል፣ የስራ ዕድል ፈጠራውን ከፍ እንዲል፣ ኤክስፖርቱን ከፍ እንዲል፣ ገቢ ምርት የመተካት አቅማችን እንዲያድግ ማድረግ ተችሏል ማለት ነው።
የሀገር ውስጥ ምርቶችን የመጠቀም ባህልን ለማሳደግ ከውጭ የሚገቡ ምርቶችንም የመተካት ስራዎችም መሰራታቸው ተገልጸዋል። የብልጽግና ፓርቲ የስራ አስፈጻሚ ኮሚቴ ስብሰባም ለአምራች ኢንዱስትሪው ዘርፍ ትኩረት መስጠት እንደሚገባ አቅጣጫ ስለመቀመጡም ሚኒስትሩ ተናግረዋል።
ማኑፋክቸሪንግ ኢንዱስትሪውን አቅማቸውን ለማሳደግ፣ ተወዳዳሪነታቸውን ለማሳደግ የቅርብ ክትትልና ድጋፍ ከላይ እስከታች ያለው አመራር የኢትዮጵያ ታምርት ንቅናቄን ተከትሎ ድጋፍ እያደረገ መቀጠል እንዳለበት አንድ የተቀመጠ አቅጣጫ ነው። ሁለተኛ የውጭ ኢንቨስትመንትን የመሳብ፣ የማስተናገድ፣ የመንከባከብ፣ የመጠበቅ እና ለውጭ ባለሀብቶች የተመቸ ሁኔታ የመፍጠር ጉዳይ አንዱ ትኩረት የተሰጠው። ማኑፋክቸሪንግ ኢንዱስትሪ በስፋት እያደገ መሄድ አለበት። ይህንን ለማድረግ ለማኑፋክቸሪንግ ኢንዱስትሪው የሚያስፈልገውን ፋይናንስ ማቅረብ አለብን ነው።
የአምራች ኢንዱስትሪው በዓመት ከ156 ሺህ በላይ ለሚሆኑ ዜጎች የስራ ዕድልን ፈጥሯል። ኢንዱስትሪው በዚህ ዓመትም ወደ 11.9% ያድጋል ተብሎ ይጠበቃል። ይህ ደግሞ ኢንዱስትሪው መዋቅራዊ ለውጥ እያመጣ ስለመሆኑ የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባልና የኢንዱስትሪ ሚኒስትሩ መላኩ አለበል ጠቁመዋል።
ታላቅ ሀገር ሆኖ ለመቀጠል የሚያስፈልገውን ፈጣን የኢኮኖሚ እድገት ለማሳካት እየተሰራ እንደሚገኝ የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባላት ገለጹ። ባለፉት ጊዜያት የተጀመሩ የልማት ስራዎችን አጠናክሮ መቀጠል እንደሚገባም አባላቱ ተናግረዋል። ዘጋቢያችን መሐመድ ረሃማቱ ዝርዝሩን ይዟል።
ኢትዮጵያ ከ120 ሚሊዮን በላይ ሕዝብ ያላት ታላቅ ሀገር መሆኗን የጠቀሱት የብልጽግና ፓርቲ ስራ አስፈጻሚ አባልና የአፋር ክልል ርዕሰ መስተዳደር አወል አርባ የኢትዮጵያን ታላቅነት ለማረጋገጥ የኢኮኖሚ እድገት ወሳኝ መሆኑን ተናግረዋል።
ፈጣን የኢኮኖሚ እድገት ደግሞ ወደ መካከለኛ ገቢ ካላቸው ሀገሮች ተርታ ለመሰለፍ ነው ሌት ቀን እየሰራን። ፈጣን የኢኮኖሚ እድገት ደግሞ ቀጣይነት ይኖራል ብለን ነው ራዕያችን ህልማችን አስቀምጠን እየሰራን ያለ ነው።
ፈጣን የኢኮኖሚ እድገት ለማስመዝገብ የሎጂስቲክስ ዘርፉ ወሳኝ በመሆኑ በዚህ ረገድም እየተሰራ እንደሚገኝ አወል አርባ ጠቁመዋል።
የአፋር ድርሻ በትልቁ በትልቁ ማለት ነው የሰላሙን የመንገድ ደህንነቱን ጠብቆ ኤክስፖርቱ የተሳለጠ እንዲሆን ማድረግ የእኛ ትልቁ ስራ ይኸው ነው። ስጋት እንደ ሀገር ብዙ ያለን ብለን አናስብም።
የብልጽግና ፓርቲ ስራ አስፈጻሚ አባልና የሶማሌ ክልል ርዕሰ መስተዳደር ሙስጠፌ መሐመድ በበኩላቸው በከተማ ልማት ዘርፍ እየተሰራ ያለው የኮሪደር ልማት ስራ መሰረታዊ ለውጥ የሚያስገኝ መሆኑን ተናግረዋል።
ከፍተኛ ደረጃ ነው የከተማውን image የቀየረው፣ የከተማውን ምቹነት፣ የከተማውን ዘመናዊነት፣ የህዝቡ ተጠቃሚነት፣ የስራ ፈጠራ፣ በስራ ፈጠራ ኢኮኖሚ በማነቃቃት ስለ ሀገራችን ያለውን እይታ በመቀየር በከፍተኛ ደረጃ ጥቅሞችን አስገኝቷል። I think ይህን አብዛኛው ህዝብ የሚመሰክረው ነው። በአዲስ አበባ ሳይወሰን በሌሎች አካባቢዎችም በተለይ ከኔ አንጻር የጅጅጋ ከተማ ማንሳት ስለሚፈልግ ወደ 40 ኪሎ ሜትር የሚሆን የመሰረተ ልማት ዝርጋታ በተለይ አስፋልቶች ተሰርተው ነበር። አሁን ደግሞ ወደ ከ10 15 ኪሎ ሜትር በላይ የኮሪደር ልማት ስራዎች ተጀምረዋል።
የኮሪደር ልማት ስራው የከተሞች ነዋሪዎችን አኗኗር ከመቀየሩም ባሻገር ለቱሪዝም ዘርፍ ፋይዳው የጎላ መሆኑን የጠቀሱት ሙስጠፌ መሐመድ በሀገሪቱ የተጀመሩ የልማት ስራዎችን አጠናክሮ ማስቀጠል ይገባልም ብለዋል።
ስለዚህ ቀጣይ የምንሰራቸው የመሰረተ ልማት ስራዎች በተለይ ከተማ አካባቢ የምንሰራቸውንም በዚህ እይታ ስለምንሰራቸው የኮሪደር ልማት በሚል ስም ሳይገለጹ በኮሪደር ልማት አካባቢ በመጣው እሳቤ በዛ መልክ እንዲሰሩ facility ዎቹ ስለሚያግዝ የሚቀጥሉ አመታት በሀገራችን በከተማ ልማት ዘርፍ ከፍተኛ ተጽዕኖ ይኖራል ብዬ አስባለሁ።
ይህ በዚህ እንዳለ ባለፉት ዓመታት ለዜጎች የስራ ዕድል በመፍጠር ረገድ የብልጽግና ፓርቲ ሰፊ ውጤት ማስመዝገቡን የስራና ክህሎት ሚኒስትሯ ሙፈሪያት ካሚል ተናገሩ። ፓርቲው የሕዝብና የመንግስት ኃላፊነት ከወሰደ ጊዜ ጀምሮ የስራ ፈጠራ ጉዳይ ቁልፍ የእድገት ምሰሶ አድርጎ በመውሰዱ ሚኒስቴሩ የክህሎት ልማትንም ጨምሮ ትኩረት ሰጥቶ እንዲሰራ በዓመቱ ሰፊ ቁጥር ያላቸው ዜጎች የስራ ዕድል እንዲያገኙ ስለመደረጉም ገልጸዋል። የዜጎችን ክህሎት ከፍ በማድረግ ረገድ ታዲያ ወደ ስራ የሚያስገቡ፣ ስራ ላይ ያሉትን ደግሞ የተሻለ መፈጸም የሚችሉባቸው እድሎች እንዲፈጠርላቸው ስለመሰራቱ ሚኒስትሯ አብራርተዋል።
በ5 ዓመት እናሳካለን ያልነውን ግብ በ3 ዓመት አሳክተናል ማለት ነው። ከስራ እድል ፈጠራ አኳያ በአማካይ በ2 ሚሊየን የስራ እድል ይፈጠራል የሚል ታሳቢ ነበረው እቅዱ የነበረው። ነገር ግን በአንድ በኩል በተጨባጭ ያለውን ፍላጎት በማየት አምና ወደ 4.2 ሚሊዮን ገደማ የሚሆኑ ዜጎችን በሀገር ውስጥም በውጭም አሰማርተናል ማለት ነው። ስለዚህ 9.8 ሚሊዮን የሚሆኑ ዜጎች ላለፉት 3 ዓመታት የዘንድሮውን ሳይጨምር፣ የዘንድሮውን ሲጨምር ቁጥሩ ሌላ ነው የሚሆነው ማለት ነው። ስራ ተፈጥሮላቸዋል። ይሄ ቋሚ ስራ ነው።
በተለያዩ ሀገራት የሚገኙ ዜጎችን ሕልውና በማስጠበቅ ስኬታማ ተግባራት መከናወናቸውን የተናገሩት ሚኒስትሯ በቀጣይ ዓመታትም ከቀደመው የላቀ ቁጥር ያለው የስራ ዕድል ለመፍጠር ስለመታቀዱም እንዲሁ ገልጸዋል።
የግል ዘርፉ በደንብ እንዲፋፋ ማድረግ ላይ ትኩረት ተደርጎ እየተሰራ ነው ያለው። እሱም ሲመጣ ከምንም በላይ ደግሞ entrepreneur ኦቹ ብዙ የ entrepreneurship ስልጠና ሚሊዮኖችን address እያደረግን ያለ ነው። ውጭ ሀገር ያሉ እድሎችንም አስፍተን ለመጠቀም ከሀገራት ጋር ተጨማሪ መዳረሻ የማስፋት ስራ እየሰራን ነው ያለ ነው። በቅርቡም ወደ ገበያ የሚገቡ የውጭ ሀገራት አሉና የዚህ ድምር ውጤት ተወስዶ ከታየ ኢትዮጵያ ካላት ጸጋና አቅም አንጻር እነዚህን ግቦች እናሳካለን የሚል ተስፋና እምነት አለን።
እዚህ ሸጎሌ አካባቢ ከሚገኘው የኢቢሲ ዋናው ስቱዲዮ በቀጥታ እየተላለፈላችሁ የሚገኘው ሶስተኛው ምዕራፍ ኢቲቪ ዜና 57 አጀንዳ ዘገባው ላይ ደርሷል። በተያዘላቸው ጊዜ ባልተጠናቀቁ የግንባታ ፕሮጀክቶች ሳቢያ መንግስት የ16 ቢሊዮን ብር ኪሳራ እንደደረሰበት የፌዴራል ዋና ኦዲተር አስታወቀም። ይህ ኪሳራ የደረሰው በኢትዮጵያ ኮንስትራክሽን ባለስልጣን ተይዘው በነበሩና ግንባታቸው በተቋረጡ 13 የኮንስትራክሽን ፕሮጀክቶች ላይ ነው። ባልደረባችን ፋሲካ እያሌው ተከታዩን አጠናቅራለች።
በኢትዮጵያ ፕሮጀክቶችን ለመገንባት በጀት መያዝ፣ ማጫረት፣ ማስጀመር፣ ብዙ ጊዜ ደግሞ በተያዘለት ጊዜ አለማጠናቀቅና ውል ማቋረጥ፣ ከዛም በድጋሚ ለሌላ ተቋራጭ መስጠትና ለግንባታው እንደ አዲስ ወጪ የማውጣት ሁኔታዎች በየጊዜው የምንሰማቸው ችግሮች ናቸው። ይህም የሕዝብና የመንግስት ሀብት ለከፍተኛ ምዝበራ እንዲጋለጥ አድርጓል። ከዚህ ጋር የኢትዮጵያ ኮንስትራክሽን ባለስልጣን ቁጥጥር ስር ሆነው የተቋረጡ የኮንስትራክሽን ፕሮጀክቶች አፈጻጸም ላይ የፌዴራል ዋና ኦዲተር ለሕዝብ ተወካዮች ምክር ቤት ያቀረበውን የ2015-16 ዓመት ሪፖርትና ደረሰ የተባለውን ኪሳራ እንመልከት። ተጀምረው ከተቋረጡ ፕሮጀክቶች ውስጥ በመጀመሪያው ስምምነታቸው ሳይጠናቀቁ በሌላ ጨረታ ወደ ግንባታ የገቡ 13 ፕሮጀክቶች በድምሩ 16 ቢሊዮን 681 ሚሊዮን 131 ሺ 31 ብር ተጨማሪ ወጪ ዳርገዋል ይላል የፌዴራል ዋና ኦዲተር ሪፖርት። የፌዴራል መንገዶች ባለስልጣን የሚቆጣጠራቸው ግንባታቸው ተቋርጦ ዳግም ወደ ግንባታ የገቡ አራት ፕሮጀክቶችን ስንመለከት ለግንባታው በመጀመሪያው ወር ከ3 ቢሊዮን 947 ሚሊዮን በላይ ብር ክፍያ ተፈጽሞባቸው የነበሩ ናቸው። ሆኖም ግን ግንባታቸው በውሉ መሰረት ባለመጠናቀቁ ዳግም ጨረታ እንዲወጣባቸው ተደርጎ ለዚህም ከ12 ቢሊዮን 436 ሚሊዮን ብር በላይ ወጪ እንዲወጣባቸው የግድ ሆኗል። ይህም 4 እጥፍ ኪሳራ እንደማለት ነው። እንግዲህ በዚህ መሰረት የቀሩትን ፕሮጀክቶች አጠቃላይ በመጀመሪያውና በሁለተኛው ውል መሀል ያለውን የገንዘብ ልዩነት ስንመለከት ከ8 ቢሊዮን 488 ሚሊዮን 400 ሺህ ብር በላይ ኪሳራ ዳርጓል ማለት ነው። ሌላው በፕሮጀክቶቹ ላይ የሚታየው ደግሞ ውሉ ቢቋረጥም ቀብድ የተከፈለውን ገንዘብ ያለመመለስ ችግር ነው። ለአብነትም የሻንዶንግ ሃይዌይ ኢንጂነሪንግ ኮንስትራክሽን የአጣጥ ማዞሪያ ጉንችሬ ኮሴ ጌጃ ሌራ መንገድ ፕሮጀክት ከተከፈለ ቅድመ ክፍያ ወይም ቀብድ ውሉ ቢቋረጥም ከ180 ሚሊዮን ብር በላይ ተመላሽ አልተደረገም። በሌላ በኩል በተክለ ብርሃን አምባዬ ኮንስትራክሽን ኃላፊነቱ የተወሰነ የግል ማህበር ተይዞ የነበረው የአቦምሳ አሰኮ ዲቡ ወንዝ የመንገድ ፕሮጀክት ውሉ ቢቋረጥም 176 ሚሊዮን 800 ሺህ ብር እንዲሁ ተመላሽ አልተደረገም። በተመሳሳይ በፌዴራል ህንፃዎች ግንባታ ስር ከነበሩ 7 ፕሮጀክቶች ከ6 ሚሊዮን ብር በላይ ኪሳራ ደርሷል። ላብነትም በዚህ ስር የምናገኘው እንግዲህ የኢትዮጵያ ብሔራዊ ቲያትር ቤት ግንባታን ነው። ይህ ስራ ይዞ የነበረው የአፍሮ ጽዮን ኮንስትራክሽን ቀብድ ከተከፈለው ቅድመ ክፍያ ከ215 ሚሊዮን 600 ሺህ ብር በላይ የሚሆን ገንዘብ በውሉ መሰረት ተመላሽ አላደረገም። በሀረማያ ዩኒቨርሲቲ ከ8 ፕሮጀክቶች ከ900 ሚሊዮን ብር በላይ ኪሳራ እንዲሁም የወላይታ ዩኒቨርሲቲ ከ7 ፕሮጀክቶች ከ800 ሚሊዮን ብር በላይ ፕሮጀክቶችን በጊዜው ባለመጠናቀቁ ከስረዋል። ከላይ ያየናቸው ፕሮጀክቶች አጠቃላይ በመጀመሪያው ግንባታ ውል ፕሮጀክታቸው ባለመጠናቀቁ በድጋሚ ውል በመገባቱና የቀብድ ገንዘብም ተመላሽ ባለመደረጉ በድምሩ ከ16 ቢሊዮን ብር በላይ የሚሆን ገንዘብ ከስሯል ማለት ነው። ግንባታውን የሚያስተዳድረው የመንግስት አካል በተቋራጩ ላይ የውል አፈጻጸም ክፍተት መኖሩን ካረጋገጠ በአፋጣኝ ውሉን የማቋረጥና የእርምት እርምጃ በመውሰድ ሊደርስ የሚችለውን ኪሳራ የማስቀረት ኃላፊነት እንዳለበት ሕጉ ያስቀምጣል። ሆኖም ግን ይህን የማድረግ ክፍተት ነው በተቆጣጣሪው የመንግስት አካል የታየው። በዚህ የተነሳም በተለይም በዩኒቨርሲቲዎች የተጀመሩ 8 የሚደርሱ ፕሮጀክቶች ቀድሞ የተበጀተው በጀት ከስሮ ዳግም ጨረታ እንዲወጣባቸው ተደርጓል። በዚህ መሀል ደግሞ ግንባታቸው ሳይጠናቀቁ ተቋርጠው የቀሩ አንዳንድ ፕሮጀክቶች ለባሰ ጉዳት ተዳርገዋል። ላብነትም በሀረማያ ዩኒቨርሲቲ የፋና ህይወት አጠቃላይ ሆስፒታል፣ በሐዋሳ ዩኒቨርሲቲ የዳዬ ካምፓስ የተማሪዎች ማደሪያና ዶርሞች መጋዘን እንዲሁም የሰራተኞች ማደሪያ እንዲሁም ካፍቴሪያ ግንባታዎች ተቋርጠው ለ2 ዓመታት በመቆየታቸው የጣሪያ መገንጠል እንዲሁም የፍሳሽና ሌሎች ብልሽቶች ተዳርገዋል። ከዚህም ባለፈ የሰው ኃይል፣ የተሽከርካሪና ማሽነሪ መጠን በከፊል ሳያሟሉ፣ የማሽነሪ technical ምርመራ ማስረጃ ሳያቀርቡና ሳያድሱ፣ የደረጃ ማሻሻያ ሳያደርጉና የሌላ ሰው መታወቂያ ይዘው በመቅረብ የብቃት ማረጋገጫ የተሰጣቸው እንዲሁም ከደረጃ በታች የሆኑ ስራ ተቋራጮች መኖራቸው ተረጋግጧል።
በአጠቃላይ ከደረሰው የገንዘብ ኪሳራ ባለፈ ግን ግልጽነት የጎደለውና ብልሹ አሰራር የሚታይበት መሆኑን እንረዳለን።
ፕሮጀክቶች እንግዲህ በተያዘላቸው የጊዜ ገደብ ባለመጠናቀቃቸው ሳቢያ በመንግስትና በሕዝብ ንብረት ላይ የደረሰ ያለውን አጠቃላይ ኪሳራ ነበር ባልደረባችን ፋሲካ ያለው ያስቃኘችን። እዚሁ ጉዳይ ላይ እንቆያለን። የተወደዳችሁ ባነሳነው የአጀንዳ ዘገባችን ተጨማሪ ምላሽና ማብራሪያ እንዲሰጡን የፌዴራል ዋና ኦዲተር መሰረት ዳምጤ እዚህ ስቱዲዮ ናቸው። መጠነኛ ቆይታ አደርጋለሁ። ለጊዜዎት በጣም አብዝቼ አመሰግናለሁ።
እኔም አመሰግናለሁ።
እስኪ እንግዲህ ባለፈው ዓመት ምን ያህል መስሪያ ቤቶች ላይ ኦዲት አደረጋችሁ? ምናልባት አሃዛዊ መረጃው ካለ የኦዲት ግኝት ጉድለት የተገኘባቸው ላይስ የተወሰደ እርምጃ ይኖር ይሆን?
እሺ፣ አመሰግናለሁ። በ2015 በጀት ዓመት የጸደቀው 786.6 ቢሊዮን ነው። ይህንን ወደ ተቋማት ስንሄድ 162 ተቋማትና 54 ቅርንጫፍ ጽሕፈት ቤቶችን ኦዲት አድርገናል። 11ዱ እኛ በምንመራው በኦዲት ሰርቪስ ኮርፖሬሽን የተሰራ ነው። 151ዱና 54 ቅርንጫፍ በእኛ ናቸው። ሌላ ከዚህ በጀት ውስጥ ደግሞ ለክልሎች በጀትና ድጎማ የተሰጠ አለ። 209 ቢሊየን ብር ተሰጥቷል። ከዚህ ውስጥ 188.8 ቢሊየኑን በኦዲት መሸፈን ተችሏል። በ9 ክልልና በ2 ከተማ መስተዳድራት።
ጉድለት የተገኘባቸው የሉም እነሱ?
ጉድለት የተገኘባቸው ዋና ዋና ግኝቶች አሉ። በተለይ ተሰብሳቢ ሂሳብ አሁንም ከጊዜ ወደ ጊዜ እየጨመረ መምጣቱ ወደ 13.9 ቢሊየን ነው ተሰብሳቢ ሂሳብ እየጨመረ የመጣው። ይሄ በጀት ነው። ሌላ ደግሞ ገቢ ላይ ደግሞ 13 ቢሊየን አለ። እነኚህ ዋና ዋና ግኝቶች ናቸው። በተጨማሪ ደግሞ ከስራ ለለቀቁ ደሞዝ መክፈል አለ። ሌላ መስሪያ ቤቶች አገልግሎት፣ ማንኛውም የመንግስት መስሪያ ቤት ተገልጋይ ነው። በወቅቱ መፈጸም የሚገባቸውን ግዴታ ባለመፈጸማቸው ደግሞ 16.2 ሚሊዮን ብር ደግሞ አላግባብ ከመንግስት ካዝና ወጥቶ የተከፈለበት ሁኔታ አለ። እንደዚሁ ከፕሮጀክቶች ጋር በተያያዘም በተለይ ፕሮጀክቶች ክፍያ በሚፈጸምበት ጊዜ በአማካሪ እየታየ በተባለው ማቴሪያል እየተረጋገጠ መከፈል እንዳለበት ይታወቃል። ይህ ሳይደረግ ግን ወደ 162 ሚሊዮን አካባቢ፣ ወደ 169 ሚሊዮን አካባቢ የተከፈለበት ሁኔታ አግኝተናል።
ቁጥሮች በጣም በሰፊው ነው የሚያሳዩት። አሁን ከሚያብራሩት በህዝብ እንደራሴዎች ምክር ቤት ወይ በህዝብ ተወካዮች ምክር ቤት የበጀት ጉድለት ወይ ግኝት የተገኘባቸውን ስትመረምሩ እኛ ተደጋጋሚ ዜናዎችን እንሰራለን፣ ግን ተጨባጭ እርምጃ መውሰድ ተችሏል? ማሳያ ማቅረብ ይችላሉ?
እችላለሁኝ። ባለፈው አመት የተወሰደውን እርምጃ 2016 ሰኔ ላይ ባቀረብኩት ሪፖርት አቅርቤያለሁኝ። በዚህ አመት ደግሞ አሁን የ2015 በጀት አመትን በተመለከተ ባቀረብኩት ሪፖርት ላይ ደግሞ አዲስ ማለት ነው የገንዘብ ሚኒስቴር እርምጃ ወስዷል። በ10 መስሪያ ቤቶች ላይ የከባድ ማስጠንቀቂያና የገንዘብ ቅጣት የሰጠበት ሁኔታ አለ። 12 ተቋማት ደግሞ የተሻለ አፈጻጸም ያሳዩትን ደግሞ እውቅና የሰጠበት ሁኔታ አለ።
በመንግስት ደረጃ በህዝብ እንደራሴዎች ምክር ቤት ወይ በአስፈጻሚ በህግ ተርጓሚው ዘንድ ትኩረት አግኝቷል ማለት ይቻላል?
ለውጦች አሉ። At least የኦዲት ሪፖርታችን ከ shelf ወጥቷል ማለት እችላለሁኝ። ከ shelf ወጥቶ አሁን
ምን ማለት ነው?
በፊት በነበረው፣ እኔ ከመምጣቴ በፊትም በነበረበት ጊዜ እኔ ምክትል ስለነበርኩ ስለማውቀው ብዙ ያን ያህል ጠንካራ እርምጃ ሲወሰድ አናይም ነበረ። አሁን ግን ተቋማት ከኃላፊነት መነሳት ጀምረዋል። የተቋማት ኃላፊ ማስጠንቀቂያ መሰጠት ጀምሯል። ይሄ ለእኔ እንደ አንድ ለውጥ አየዋለሁኝ። ያ ማለት እንግዲህ ትኩረት አግኝቷል። በተጨማሪ ደግሞ በተለይ የእኛን የሚቆጣጠረን የመንግስት ወጪ አስተዳደር ቁጥጥር ጉዳዮች ቋሚ ኮሚቴ እሱም እንደዚሁ ተቀባይነት የሚያሳጣ አስተያየት የተሰጣቸውን የኦዲት ተቋማት እሱን እየጠራ ይጠይቃል። የክዋኔ ኦዲት አፈጻጸም አሁን ቅድም በዜናው ላይ የቀረበው የኮንስትራክሽን ባለስልጣን የፕሮጀክት አፈጻጸም፣ አዎ ላብነት፣ አሁን እሱም እንደዚሁ በፓርላማ የተጠየቀበት ሁኔታ አለ።
ላብነት ነው ያነሳ ነው።
የእናንተም ሪፖርት ያካተተው ያኔ ባደረግነው ውይይት ነው። ስለዚህ አሉ ጅምሮች አሉ። በግልጽ ውይይት የሚደረግ አለ። እንደገና ደግሞ ቋሚ ኮሚቴው ከባለድርሻ አካላት ጋር ዋና ኦዲተርን በማካተት በ field ሄዶ የሚመረምርበት ሁኔታ አለ። አሁን በተለይ በዚህ ዓመት አምስቱን ግልጽ ፊት ለፊት ውይይት ተደርጓል። ወደ ሰባት ተቋማት ደግሞ የመስክ ምልከታ እየተደረገ ያለበት ሁኔታ ነው ያለ።
በቀጣይ ምናልባት አጠር አድርገው ግለሰቦችን፣ የመንግስት ተቋማትን ጉድለት የሚገኝባቸውን ሁሉ በአጠቃላይ ከዚህ አይነት እንቅስቃሴ ታቅቦ ወደ ዋናው የመንግስት አሰራርና ህጋዊ የሂሳብ አሰራር ውስጥ ገብተው በጀታቸውንም እንዲጠቀሙ በማድረግ ረገድ የሚያሳልፉት መልእክት ምንድን ነው?
ማንኛውም ሰው የተቀመጠ አሰራር አለ። አሁን ከግዢ ጋር ብንሄድ የግዢ አንዱ ግኝት ቅድም ሳልጠቅሰው ቀረው እንጂ የግዢ ህጉን ተከትሎ ግዢ አለመፈጸም ነው። ይሄ ደግሞ መንግስት ከውድድር ማግኘት የሚገባውን ገንዘብ እንዳያገኝ ያደርገዋል። ይህ ደግሞ አላስፈላጊ የሆነ ሙስናን ነው የሚያስፋፋው። ስለዚህ ሁሉም ህግና ስርዓት ተከትሎ እንዲሰራና በአግባቡ ተግባራዊ የማያደርግ ደግሞ ተጠያቂ እንዲሆን ማድረግ ነው። ሌላ ከአበል አፈጻጸም ጋር በተመለከተም አንዱ ግኝታችንም አሁን እኛ በናሙና ባየነው ብቻ ወደ 57 ሚሊዮን አካባቢ ነው አላግባብ የተከፈለው። አበል እንደማይበቃ እናውቃለን። ግን መንግስትም አሁን ገንዘቡንም አላተረፈውም። ስለዚህ ይህንን በተመለከተ ደግሞ ስታትስቲክስ አገልግሎት ያለውን የሀገሪቱን ሁኔታ አጥንቶ እሱ ትክክለኛ በጥናት የተረጋገጠ ከሚመለከተው ጋር ተነጋግሮ አበል እንዲሻሻል ቢደረግ፣ እንደውም ባለው በጀት ተጨማሪ በጀት ሳያስፈልግ እንዲሻሻል ቢደረግ ይሻላል። ምክንያቱም አሁን እኛ በተጨባጭ በኦዲታችን እያገኘን ያለ ለ5 ቀን የሚሄድ፣ ለ10 ቀን፣ ለ15 ቀን ነው የሚሄደው ስለማይበቃው ነው። ግን ስለማይበቃ ተብሎ ደግሞ ሕግ መጣስ የለበትም። መንግስትም ማየት ያለበትም ማየት አለበት። እኛ አሁን የኦዲት አካል እያደረግነው ስንመጣ ደግሞ ተቋማት እኛ የምናገኘው ግኝቱን ስራቸው ላይ ሆነው አበል እንደወሰዱ ስናገኝ በፊርማቸው እናረጋግጣለን። አሁን ደግሞ እንዳይገኝ ምንድን ነው እያደረጉ ያሉ? ከስራ መቅረት። አሁን መንግስት ገንዘቡንም አላተረፈም። ይህንን ያሉ ምንድን ነው excess የወሰዱትን ለማካካስ ደግሞ ከስራ መቅረት። ስለዚህ ስራውም እየተበደለ ነው፣ ያልተሰራበት ደሞዝም እየተከፈለ ነው። ስለዚህ መንግስት እዚህ ላይም ትኩረት ቢያደርግ የሚል አስተያየት አለኝ። አጠቃላይ ግን የተቀመጡ ህግና ደንቦችን ሁሉም ሰው ተግባራዊ ማድረግ አለበት። በማያደርግ ደግሞ ተጠያቂነት እንዲረጋገጥ መደረግ አለበት።
መልካም። የፌዴራል ዋና ኦዲተር መሰረት ዳምጤ እዚህ ስቱዲዮአችን ተገኝተው ባነሳነው የአጀንዳ ዘገባችን ላይ ሰፋ ያለ ምላሽና ማብራሪያ ስለሰጡን በጣም አድርጌ ነው የማመሰግነው። መልካም ምሽት ይሁንልዎት።
እኔም አመሰግናለሁ።
በውጭ ሐዋላ አስተላላፊ ድርጅቶች በኩል ከየትኛውም የዓለም ክፍል የሚላክልዎትን ገንዘብ ወደ ባንክ ሂሳቦና ወደ ሲቢኢ ብር ሂሳቦ ሲያስልኩ አሊያም በመላው ሀገራችን በቅርቦ በሚገኙት ቅርንጫፎቻችን ሲቀበሉ በባህላችን መሰረት ከተላከልዎት ጋር ተጨማሪ ጉርሻ የምንሰጠው መሆኑን ስንገልጽ በደስታ ነው።
እንዴ፣ የነገር ጭማሪ ያለው እንዴ?
አዎ፣ እኛ ጋር ምርቃት አለ።
እንዲሁም በኢትዮ ዳይሬክትና በካሽጎ ወደ ባንካችን ሲላክሎ ከጭማሪ ገንዘብ ጋር በፍጥነት ይደርሶታል። ከየትኛውም ዓለም የተላከ ገንዘብ በባንካችን በኩል እየተቀበሉ በጉርሻው ተጨማሪ ደስታን ይሸምቱ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ። የኢንቨስትመንት ፋይናንስ በማቅረብ አስተማማኝ የልማት አጋር የሆነው የኢትዮጵያ ልማት ባንክ ተጨማሪ አገልግሎቶችን አካቶ ወደ እናንተ ቀርቧል። ያጠራቀሙት ገንዘብ ለእርሱ ጥሪት፣ ለሀገር ልማት ሲውል ደስታው እጥፍ ድርብ ነው። በባንካችን የውጭ ሀገር ገንዘብ ሲመነዝሩ ለግብርናው ደጀን፣ ለኢንዱስትሪ ዋልታ ይሆናሉ። ካሉበት ሀገር ሆነው በስዊፍት ዲቴታ ወደ ባንካችን ገንዘብ ሲልኩ አሊያም ከወዳጅ ዘመድ የተላከሉትን የውጭ ሀገር ገንዘብ በባንካችን ሲመነዝሩ በልዩ የዕለታዊ ውጭ ምንዛሪ ተመን ይስተናገዳሉ። ባሉበት ሀገር ሆነው Unite.et በመጠቀም በባንካችን ሂሳብ በመክፈት እንደ ፍላጎቶ በውጭ ሀገር ወይም በሀገር ውስጥ ምንዛሪ በባንካችን ማስቀመጥ ይችላሉ። የውጭ ንግድ ወይም ኤክስፖርት ላይ የተሰማሩ ደንበኞቻችን ከፍተኛ መጠን ያለው የውጭ ምንዛሬ ሲያስገቡ በድርድር ከዕለቱ ምንዛሬ ተመን በበለጠ ግብይት እንፈጽማለን። ደንበኞቻችን በዋና መስሪያ ቤት በሚገኝ corporate ቅርንጫፍ አማካኝነት አገልግሎቱን ያገኙ። የኢትዮጵያ ልማት ባንክ የልማት አጋሮ።
ተመልሰናል። የተወደዳችሁ ኢቲቪ ዜና 57ን ሶስተኛው ምዕራፍ እዚህ ከዋናው ስቱዲዮ በቀጥታ ስርጭት በያላችሁበት እየተከታተላችሁ ስለሆነ አብዝቶ ደስ ይለናል። ጉዳዮቻችን ይቀጥላሉ። አሁን ደግሞ ከስደት ውጣ ውረድ በኋላ ወደ ሀገሩ ተመልሶ በወተት ላም እርባታ ስለተሰማራውና በቀን ከ600 ሊትር በላይ ወተት የሚያመርት ወጣት ታሪክን እናጋራችሁ እስኪ በጥቂቱ። ወጣቱ በጥቃቅንና አነስተኛ ተደራጅቶ በወተት ላም እርባታ የጀመረው ስራ አሁን ላይ ከ80 በላይ የወተት ላሞች ባለቤት አድርጎታል። ስደትን አምሮ የሚጠላው ይሄ ወጣት ታዲያ ህልሙ አሁን ምርቱን ወደ ውጭ ሀገር በመላክ የሀገርን ስም ወደ ማስጠራት መሸጋገር ነው። ከወጣቱ ጋር ባልደረባችን ፍቃዳ ባለማየሁ ቆይታ አድርጓል። ከራሱ አንደበት እስኪ ተከታተሉትና እንመለሳለን።
ገራት ተስፋዬ ተፈራ ይባላለሁ። የተወለድኩት በሀዲያ ዞን በሆሳና ከተማ ነው። አሁን ልማቱን እየሰራ ያለው ደግሞ በሌሞ ወረዳ ቃልሻ ቀበሌ ውስጥ ነው ያለው። አብዛኛው የሀዲያ ልጆች ወደ ደቡብ አፍሪካ ስደት ስለሚሄዱ እኔም አያጋሪ እየሰራው ገንዘብ ካጠራቀምኩ በኋላ ወደ ደቡብ አፍሪካ ሄድኩ ማለት ነው። ሲሄድ ታንዛኒያ ላይ ታያዝኩት። ከዛ ኬንያ ገባው። ኬንያ ከገባሁት በኋላ 1 ዓመት ከ4 ወር ከታሰርኩ በኋላ እዛ እኔ የደረስኩበት ከብት እርባታ ነበረ። አሁን ይህን ሙያ ለምጄ ከሄድኩ አገር ቤት ገንዘብ ካላቸው ሰዎች ጋር share ሆኜ እሰራለሁ የሚለውን ወሰድኩና ማንኛውም ከብት አያያዙንም ምኑንም እዛው ለመድኩ ማለት ነው። ከለመድኩ በኋላ እስረቴን ጨርሼ ወደ አገሬ ሲመለስ መንግስት ጥቃቅንና አነስተኛ ብሎ ሲያደራጅ እኔም ደረስኩ። ከስደት ተመላሽ ነኝ። ቅድሚያ ይሰጥ ሲባል ዞኑም ቅድሚያ ሰጠኝ ማለት ነው። ከዛም በኋላ ከተደራጀው በኋላ 70,000 ብር ተሰጠኝ። በራሴ ይዞታ በአራት ከብት ስራ ጀመርኩ ማለት ነው። ዋናው ነገር እኔ ማስተላለፍ የምፈልገው ውጭ ሀገር ይሄን ስለ ይሄን ብቻ አይደለም ገንዘብ የምናገኘው፣ ገንዘብ አገር ውስጥ ማግኘት እንችላለን። ገንዘብ አገር ውስጥ ማግኘት የምንችለው አንደኛ አስተሳሰባችንን መቀየር አለብን። እኛ ወጣቶች ከኔም ጀምሮ እኔ መጀመሪያ አስተሳሰብ ላይ ያስብ ውጭ ሀገር ሄጄ ሰርቼ ተለውጬ የሚለወጥ ነው የመሰለኝ። ግን አገር ውስጥ ሄጄ አገር ውስጥ ሰርቼ መለወጥ እንደሚቻል በተግባር አሳይቻለሁ። መንግስት ለጥቃቅንና አነስተኛ የገንዘብ ችግር ጭምር እየቀረፈ ባለበት ስደት ሳይሄዱ በአገር ሰርቶ መለወጥ ይቻላል። እኔ በአገሬ በአራት ከብቶች ተነስቼ ብዙ ከብቶችን ሽጫለሁ። ዛሬ 82 ከብቶች አሉኝ። 650 ሊትር አከራያለሁ። አሁን አዲስ ጋር አዲስ ግንባታ ጀምሬያለሁ። ምንድን ነው የሚፈልገው? እዙ ሰርቶ ደቡብ አፍሪካ፣ ውጭ ሀገር አሜሪካን ከሄደ የተሻለ ህይወት እኖራለሁ የሚለው ምክንያቱም ስርዓቱ ቆንጆ ነው። ምንም ስጋት የለንም። አሁንም ስደት ቦታ የሚሄድ ስደት ቦታ ብቻ አይደለም፣ ጊዜያቸውን በተለያየ ቦታ የሚያሳልፉ ወንድሞቻችን ያንን ከዛ ተመልሶ በአገር ሰርቶ መለወጥ እንደሚቻል እኔ የሚያስፈልገውን በጎኔ ስልጠና ለመስጠት ዝግጁ ነኝ።
ተመልሰናል። የተወደዳችሁ እዚህ ጉዳይ ላይ እንቆያለን። በነገራችን ላይ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ወደ ይዘት በሚለው መርሁ በኢቲቪ አዲስ ቀን የማለዳ የሀገር ጉዳይ የአጀንዳ ዜናችን ህገወጥ ስደትን እንደምን መከላከል ይቻላል፣ መስመሮቹስ የትኞቹ ናቸው ሲል የጠየቀበት ነበረ። ይህን ጉዳይ አሳድገ ነው በሐዋሳ ዩኒቨርሲቲ በቀጥታ ስርጭት ዶክተር ሙሉዬ ግርማ በዩኒቨርሲቲው የማህበረሰብ ጥናት መምህርና ተመራማሪ ተጨማሪ ምላሽና ማብራሪያ እንዲሰጡበት በቀጥታ መስመራችን ላይ ተገናኝተናል። ዶክተር ለጊዜዎት አብዝቼ ነው የማመሰግነው። እንደምናመሹ። እስኪ እንግዲህ ከኢትዮጵያ ወደ ተለያዩ የውጭ ሀገራት የሚደረጉ ህገወጥ ፍልሰት ጉዞዎች ዋነኛ መውጫ በሮች የትኞቹ ናቸው? ምናልባት የችግሩን ጠንቅ ተረድቶ ግዝፈቱስ እስከምን ድረስ የደረሰ ነው ቢባል ምን ማለት ይቻላል?
እንግዲህ ዋነኛ የመውጫ መንገዶች ሶስት ናቸው። አንደኛው ምስራቃዊ የመውጫ መንገድ በምስራቅ ኢትዮጵያ ነው። ሁለተኛው ደቡባዊ የመውጫ መስመር በደቡብ ኢትዮጵያ በኩል ነው። ሶስተኛው ሰሜናዊ ነው። ምስራቃዊው አዲስ አበባ ከተለያዩ ኢትዮጵያ ክፍሎች ይሰበሰቡና ጅጅጋ ይሄዳሉ። ከዛ ሶማሌላንድ ወይም ጅቡቲ ይሄዳሉ። ከዛ በባህር ላይ ተሻግረው የመን ይገባሉ። ከየመን ጂዛን የሚባልና ሳውዲ ይገባሉ፣ ወይም የተለያዩ አረብ ሀገሮች ይሄዳሉ። እዚህ ውስጥ እንግዲህ ትልቁ ሚና የሚጫወተው በተለምዶ ደላላ ወይም broker የምንለው ነው። እነዚህ እንግዲህ ዓለም አቀፍና አገር አቀፍ ደላሎች አሉ። ኢትዮጵያ ውስጥ broker እንለዋለን። ስንወጣ smuggler፣ trafficker ይባላሉ። ደቡባዊ ደግሞ በሞያሌ ይደረግና ኬንያ ይገባል። ከኬንያ ታንዛኒያ፣ ከታንዛኒያ ማላዊ፣ ሞዛምቢክ፣ ዚምባብዌ እና ደቡብ አፍሪካ ይደርሳሉ ማለት ነው። ሶስተኛው መንገድ ደግሞ በሰሜናዊ ነው። መተማ ይካሄዳል። ከመተማ ሱዳን፣ ከሱዳን ግብጽ፣ ከግብጽ ሊቢያ፣ ከዛ ጣሊያን ይሄዱና የተለያዩ የአውሮፓ ሀገሮች ይሄዳሉ። እዚህ ውስጥ እንግዲህ ትልቁን ሚና የሚጫወቱት ደላሎች ልክ እንደ ሸረሪት ድር የተለያየ የተንሰላሰለ ግንኙነት አላቸው እና እነዚህ ናቸው በማማለል፣ በማታለል፣ በመደለል እንደ ባሪያ እያረጉ እየደበደቡ አካል እያጎደሉ እየገደሉ ከቤተሰባቸው መሬት፣ ከብት፣ እህል እያሸጡ የተለያየ ችግሮች ያደርሳሉ። ችግሩ የስደተኛው ብቻ ሳይሆን የቤተሰብ፣ የማህበረሰብ፣ የሀገርና ዓለም አቀፍ ነው ማለት ነው።
በእርግጥም ስደት አስከፊ ነው። አስከፊነቱን በተለያዩ ዘገባዎችንም ስናሳይ ቆይተናል። ከዛ በተቃራኒው ቀደም ሲል የተካተልነው ዘገባ ደግሞ ከህገወጥ ስደት ራሱን ቆጥቦ ወይ ደግሞ የህገወጥ ስደትን አስከፊነት ያየ ነገር ግን በሀገር ሰርቶ መለወጥ ይቻላል፣ ከጥቂት ተነስቶ ግዘፍ የነሳ አካውንት ወይ ደግሞ ገንዘብ ማከማቸት ይቻላል በሚል መርህ ራሱን የለወጠም ወጣትም እያየን ነው። እንዲህ ያሉ ጉዞዎችም ሊኖሩበት ስለሚችል ማለት ነው። የህገወጥ ፍልሰትን ለመግታት ዶክተር ምንድነው መደረግ ያለበት? ምናልባት በመንግስት ወይ ደግሞ ግንዛቤውን በማስፋትም በኩል ሊሆን ይችላል። አጠር አድርገው እስኪ ይሄን ይግለጹልኝ።
የህገወጥ ስደትን ለመከላከል አራት አቅጣጫ ውስጥ ማስቀመጥ ይቻላል። የመጀመሪያው አንድና ሁለት ብዬ ማስቀምጠው የደላሎችን ተጽዕኖ መቀነስ ነው። ደላሎች እንግዲህ ስደተኞችን ይሸጣሉ፣ ይደበድባሉ፣ ያታልላሉ፣ ቤተሰቦቻቸውን ይዘርፋሉ። ስለዚህ የነዚህን ሰንሰለት መበጠስ ነው። ይህን መበጠስ የሚቻለው ደግሞ ከማህበረሰቡ ይጀመራል። የሀገር የድርሻ ባለድርሻ አካላት፣ የውጭ መንግስታትና የተለያዩ ዓለም አቀፋዊ ድርጅቶችን በመጠቀም ነው። ሁለተኛው ማህበረሰቡን ስደት፣ ህገወጥ ስደት የሚያደርሰውን የአካል ጉዳት፣ መደፈር፣ መሞት፣ የንብረት ውድመት እዛ ላይ የተለያዩ ስልጠናዎች በተማሩ ሰዎች ወይም ከስደት ተመላሾች መስጠት ነው። ሶስተኛው ደግሞ የወጣት ሀገር ነች ኢትዮጵያና ወጣቶች የስራ ባህላቸውንና የወደፊት ህልማቸው ትክክለኛው የቱ እንደሆነና ህገወጥ ስደት ሊያመጣ የሚችለውን ነገር ማስቀመጥ ነው። አራተኛው ደግሞ ህግ የሚያወጡ አካላት አሉ ኢትዮጵያ ውስጥ የህገ መንግስቱ የፈቀደላቸው article 74 6 ቁጥር ላይ article 74 እንደገና article 51 እና article 52 2 ቁጥር 1 ላይ ለነዛ ሰዎች ለነዚህ ትልልቅ ባለስልጣኖች ጊዜ ስለማይኖራቸው የተማረው ማህበረሰብ እንደኛ ዩኒቨርሲቲ ውስጥ የሚሰራ ጥናት ላይ የተመሰረተ 2 ወይም 3 page የሚሆን ጥናትን መሰረት ያደረገ policy brief ማቅረብ ነው ማለት ነው። ያንን ካቀረብንላቸው እነሱ ደግሞ ፖሊሲ ወይም proclamation ሊያወጡ ይችላሉ እና እነዚህ አራት መንገዶች ጥሩ ይመስሉኛል።
መልካም። ዶክተር ሙሉዬ ግርማ በሐዋሳ ዩኒቨርሲቲ የማህበረሰብ ጥናት ሳይንስ መምህርና ተመራማሪ በቀጥታ መስመራችን ከሐዋሳ ስቱዲዮአችን ተገኝተው ምላሽና ማብራሪያ ስለሰጡ በጣም አብዝቼ ነው የማመሰግነው። መልካም ምሽት ይሁንልዎት። የተወደዳችሁ ዜናዎቻችን ይቀጥላሉ።
እኔም በጣም አመሰግናለሁ።
በአጫጭሩ የተዘጋጁ የስፖርትና የዓለም አቀፍ ጉዳዮችን ላጋራችሁ። በእንግሊዝ ፕሪሚየር ሊግ 18ኛ ሳምንት ዛሬ ምሽት 5 ሰዓት ከ15 ላይ አርሰናል ኤፕስዊች ታውንን የሚገጥምበት ጨዋታ ይጠበቃል። በሌላ ጨዋታ 4 ሰዓት ከ30 ላይ ብራይተን ብረንትፎርድን ይገጥማል። ከውጪ እስራኤል በጋዛ በፈጸመችው የአየር ላይ ጥቃት 50 ሰዎች ተገደሉ። በጥቃቱ ሰሜናዊ ጋዛ ሆስፒታል አቅራቢያ 50 ሰዎች ስለመገደላቸው ነው የተዘገበው። የካማል አድዋን ሆስፒታል ዲሬክተር እንደገለጹት በሰሜን ጋዛ ሆስፒታል አቅራቢያ በሚገኝ ሕንፃ ላይ በእስራኤል በደረሰ የአየር ላይ ጥቃት 5 የሕክምና ባለሙያዎችን ጨምሮ 50 የሚጠጉ ሰዎች ተገድለዋል። የፍልስጤም የዜና ወኪል እንደዘገበው እስራኤል በጋዛ ከተማ በምሽት በአንድ ቤት ላይ በሰነዘረችው ጥቃት ቢያንስ 9 ተጨማሪ ሰዎች ስለመገደላቸው ተዘግቧል። በጦርነቱ የተፈናቀሉ በመቶ ሺዎች የሚቆጠሩ ሰዎች ድንኳኖች ውስጥ ሙቀትን ፍለጋ ቢጠጉም ባለፉት 72 ሰዓታት ውስጥ ብቻ 4 ሕጻናት በከባድ ቅዝቃዜ ሕይወታቸው ስለማለፉ የዘገበው አልጀዚራ ነው። የተወደዳችሁ ምሽት 12 ሰዓት ጀምሮ እስካሁን ሰዓት ድረስ በቀጥታ ስርጭት ይተላለፍላችሁ የነበረው የዛሬ አርብ ምሽት ኢቢሲ ዜና 57 ይህንን ይመስል ነበረ። ስለተከታተላችሁን ኢቢሲ ምርጫችሁ ሆኖ ስለዘለቀ በጣም እናመሰግናለን። እኔ ሰለሞን ኃይለ ኢየሱስ ነኝ። በያላችሁበት ሰናይ ምሽት ይሁን።